ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ እንዲሁም የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ የሆኑ ማለት ነው ውዶቼ። ዛሬ ደግሞ ከወትሮ ለየት ያለ ቪዲዮ ይዤ መጥቻለሁ ማለት ነው። ሀገራችን ኢትዮጵያ ሰላም፣ ጤና፣ ፍቅር፣ አንድነት ያድልልን። በሳዑዲ አረቢያ እስር ቤት የሚሰቃዩ ወገኖቻችንን በሰላም ለሀገራቸው ያብቃቸው። ውዶች እየተሸውደናል ማለት ነው። እኔ እንጃ ከምላችሁ በላይ ነው። በጣም ደስ ያለኝ ሀገራችን ሁሉ ነገር አለ። እዚህ ሀገር እንደምንገዛው ሁሉ ነገር እዛም አለ ማለት ነው። ግን ተሸውደናል። ያልተሸወዳችሁ ደግሞ ይሄን እድሉን ተጠቀሙበት ማለት ነው ውዶችዬ። በአረብ ሀገር የምትኖሩ እህት ወንድሞቻችን በአረብ ሀገር ሆናችሁ እቃ አትረትቡ፣ እዚህ እቃ አትግዙ ማለት ነው። ለምን ሀገራችን ላይ ሁሉ ነገር ተሻሽሏል፣ ሁሉ ነገር ገብቷል ማለት ነው። እንደምታዩት ፈርሻ አለ፣ የሌለ የሌለ ነገር የለም። የውሃ ማሞቂያዎች አሉ፣ ፌርሙዞች አሉ፣ የሽንኩርት መፍጫዎች አሉ። ሁሉ ነገር እንደምትመለከቱት በሀገራችን ገብቷል ማለት ነው። በነገራችን ላይ ከዚህ ቀደም ካስታወሳችሁ ከዛሬ ወር ከ15 ቀን በፊት ከዚህ እቃ ረትቤ ነበር ማለት ነው። ግን ያን ያህል እቃ ብዙ እቃ አልረተብኩም። ካህረባዎችና የውሃ ማፍሊያዎች እንዲሁም ደግሞ የቡና መፍጫዎች ከላጦች ምናምን ነበር የላኩት። አሁን ላይ ግን እኛ ጋር እንደዚህ ገብቶታይ የምር የዛን ያወጣሁትን ገንዘብ አሁን ላይ ይሄንን ካሰብኩት በላይ ነው እየገዛልኝ ማለት ነው። ይሄንን እኛ ጋር ገብቶታይ ቤተሰቦችን ግዙልኝ ብዬ ካስገዛ እዚህ የገዛሁበት የረተብኩበት ቢያንስ አምስት ወይም ስድስት እቃዎች ኢትዮጵያ ስንት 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 እቃ እንደገዛልኝ ማለት ነው። ከጠበቅኩት በላይ ይሄን ይገዛልኛል ብዬ ያላሰብኩትን ኢትዮጵያ ይገዛልኝ ማለት ነው። እና ወዶችዬ የምላችሁ ነገር ቢኖር ከአረብ ሀገር እቃ ምንም አይነት እቃ አትረትቡ ማለት ነው። እዚህ ጋር ሲገዛ በምንዛሬው ስታስቡት እዛ የእንትን የትራንስፖርት የለ፣ የቀረጥ የለ፣ የማስመዘኛ የለ፣ የምን የለ፣ የታክሲ የለ፣ የመሸወር የለ። እዛው ሰፈራችሁ ገዝታችሁ በባጃጅ ወስዳችሁ ቤታችሁ ቀጥታ ታስቀምጣላችሁ ማለት ነው። እና ስንቶቻችን ተሸውደናል፣ ስንቶቻችን ደግሞ ከዚህ ያመለጥናለን። ከዚህ ያመለጣችሁ ምንም አይነት እቃ ለምን ሰባራ ቋንጣ አይሆንም። ብራችሁን ብቻ ወደፊት ልትገቡ ስታስቡ ብራችሁን ልካችሁ እዛ ተገባችሁ በኋላ በዚህ በኑራችሁበት ትታስቡ እዛ ሊከብዳችሁ ይችላል። ግን እዚሁ ሆናችሁ ወር ወይም 2 ወር እንዲሁም ደግሞ አመትም ሊቀራችሁ ቢሆን እቃውን አስገዝታችሁ እዛ ብታስቀምጡት ትጠቀማላችሁ። መኑኝ አትጎዱም። እና እኔ ትንሽ እቃ ነው የረተብኩት፣ 6000 ሪያል ምናምን ፈጅቻለሁ ማለት ነው። እስከ ማስመዘኒያው እስከ መረተቢያው ከዛ ከአዲስ አበባ ወደ ክፍለ ሀገር የደረሰበት ምናምን ከዛ በላይ አውጥቻለሁ ማለት ነው። ስለዚህ አሁን ላይ ደግሞ ትንሽ ብር ለቤተሰቦች ልኬ የጎደሉ የጎደሉኝን እቃዎች ግዙልኝ ብዬ ከጠበቅኩት በላይ ነው እቃ የተገዛልኝ ማለት ነው። በተለይ ሬሞች ካላቸው የኛ ሰፈር ልጆች አሁን ይሄ ከውጭ የገባ እቃ ነው፣ ሬሞች ማለት ነው። በቅርብ ይሄዳሉ። ዝንገት በአመት አንዴ ወይም ደግሞ በ2 አመት በ3 አመት አንዴ ነው የሚመጡ ብለዋል ማለት ነው። ግን እንደምታዩት ሁሉም የአረብ ሀገር እቃ ነው የገባው ማለት ነው እንጂ አንድ እንትን ነገር የለውም። ሁሉ ነገር ቴሌቪዥን ብትሉ ስቶፕ ብትሉ የሌለ كهرباء የለም ማለት ነው። ይሄው እንደምትመለከቱት ነው። እና ያው ግማሾቻችን ተሸውደናል። ይሄው እንደምታዩት ይሄ የሽንኩርት መደርደሪያ ነው። መቀመጫ ወንበሮች አሉ። እቃ አጥበን የምናንጠፈጥፍበት አለ። እንዲሁም ደግሞ የልብስ ሰላዎች አሉ። እንደምትመለከቱት ብረት ድስቶች ራሱ ትላልቅ ብረት ድስት አለ ማለት ነው። እንደገና የማብኪያ ሳፋ ከነክዳኑ አሁን ለምሳሌ ትንሽ ነገር ዳቦ ምናምን ተቦክቶ የሚከደንበት ክዳን ራሱ ያለው ሳህን አለ። የሌለ የሌለ ነገር የለም። እንደምትመለከቱት እነኚህ የቁርጥ ሳህኖች ናቸው። እንዲሁም ደግሞ ቁርጥ ተቆርጦ ልክ እንደ ሞሰብ የምናስቀምጥበት እሱሱ ሁላ አለ። የሌለ ነገር የሌለ ነገር የለም ማለት ነው። የምር እኔ ብዙ እቃ ባለማግዛቴ ደስ ብሎኛል። ለምን የዛኔ ከዛ በላይ አውጥቼ ብዙ እቃ ረትቤ ብልክ ኖሮ እህኔ ይቆጫኝ ነበር ማለት ነው። ግን ከእኔም በላይ ደግሞ ብዙ ረትበው ብዙ እየላኳሉ። አሁንም አትሸወዱ ማለት ነው ውዶች፣ ከምላችሁ በላይ በጣም በጣም brand brand የሆኑ እቃዎች ናቸው ማለት ነው። ብረት ድስቱ ብትሉ ምን ብትሉ ይሄው እንደምታዩት እኔ ከዚህ ያላኩትን ነገር ከዛ አስገዝቼ ቤተሰቦችን ይሄው እንደዚህ እያሳዩ ነው ማለት ነው። ይሄ እንግዲህ ከዚህ ከሳውዲ ያላኩት እቃ እያሳዩ ነው ማለት ነው። ከቤተሰቦች ገዝተውልኝ እና ካልጠበቅኩት በላይ ነው ተገዝቶ በላይ የላኳ ብር ትንሽ ሆና ግን ከጠበቅኩት በላይ ነው የተገዛልኝ። ለምን እዚህ ያ 6000 ብር የረተብኩበት እዛ እኔ ለሶስት ወይም ለአራት ሰው ይገዛል ማለት ነው። እንደምታዩት ይሄ የእንትን የፈንዲሻ ነው። ይሄ ጆግስተ ልጅ ነው ማለት ነው። ይሄ ደግሞ ቁርጥ እንጀራ ማስቀመጫ የተቆረጠውን አስቀምጦ ከዚህ እየተነሳ የሚደረግበት። እነኚህ ትናንሾቹ ደግሞ የቁርጥ ሳህን። ይሄ የምታዩት ፌርሙዝ የአጥሚት ፌርሙዝ ነው። እነኚህ ሀፍዳዎች ናቸው። ይሄ የመጥበሻው ደግሞ ከነ ክዳኑ ማለት ነው። ከነ ክዳኑ እዛ አሁን የምንገዛው ብቻውን ነው። እዛ ግን ከነ ክዳኑ። ይሄ የማብኪያ ባሌ ነው እንደምታዩት ከጠበቅኩ በላይ ማለት ነው። ከጠበቅኩ በላይ ነው የተገዛልኝ። ይሄ ብረት ድስት በኢትዮጵያ 3800 ብር ነው የተገዛው ብለዋል ማለት ነው። ይሄ እንግዲህ እቃ አጥባችሁ የምታጠነፍፉበት ነው። ይሄም ደግሞ የጨርቅ ሰላ ነው። ይሄው እንደምትመለከቱት እንደዚህ የቀረኝን ነገር ገዝተውልኛል። በጣም ነው ደስ የሚለው ማለት ነው። የምር ከዚህ ምንም አይነት ወጪ አያስፈልግም፣ ብር ብቻ። እነኚህ ትልቅ የሻይ ብሪቅ እና ትንሽ የሻይ ብሪቅ ይሄው እንደምትመለከቱት ይሄ ደግሞ የአጥሚት ነው። ይቺ ትንሿ ደግሞ የሱካር እቃ ናት። ይሄ እንደምትመለከቱት ሀፍዳ ነው። ይሄ ደግሞ የሽንኩርትና የድንች እንዲሁም የነጭ ሽንኩርት የቲማቲም መደርደሪያ ነው። ስለተነጣጠለ ነው ይከደናል ማለት ነው፣ ይገጠማል። ይሄ እንደምታዩት ፈነጅል ያለበት በየአይነት ማቅረቢያ። ይሄ እንግዲህ የት ነው ያለው? ኢትዮጵያ። እነኚህ የወጥ ማቅረቢያዎች ሶስት ተደራራቢዎች ናቸው በደረጃቸው እንደምትመለከቱት ማለት ነው። እዚህ ጋ ደግሞ ይቅርታ፣ ይህ መጥበሻ ነው ከነ ክዳኑ ማለት ነው። እንደምትመለከቱት ክዳን አለው። እዚህ የምንገዛው ክዳን የለውም። ይሄው እንደምታዩት ይሄ ባለ ክዳን ነው፣ መጥበሻ ማለት ነው። ይሄ እንግዲህ የት ነው ያለው? ኢትዮጵያ። እና ውዶችዬ ያልተሸወዳችሁ ከዚህ አትግዙ። ብራችሁን ይዛችሁ ወዲያችሁ ወይም ደግሞ ልትገቡ ትንሽ ጊዜ ሲቀራችሁ ብራችሁን ልካችሁ ማስገዛት ትችላላችሁ ማለት ነው ውዶቼ። የምሬን ነው የምላችሁ። ምርጥ ምርጥ እቃ ነው። ካሰብኩት በላይ ነው፣ እንደጠበቅኩት አይደለም። የምር ይሄን ያህል ይገዛልኛል ብዬ አላሰብኩም ነበር፣ ግን ካሰብኩት በላይ ነው። እነኚህ ይህች ባፏ የተደፋችው ብረት ድስት እንደምታዋት አምስት ተደራራቢ ናት። ይቺ ደግሞ የሱካር እቃ ናት ማለት ነው። ይችን አሁን እዚህ ሴትዮ የራሱ አላት፣ ግን በቃ እዚህ ያየሁት እቃ እንዳለ እዛ ራሱ በአይኔ ታየው በጣም ነው የገረመኝ እና በጣም ደስ ይላል። ከዛ አትግዙ ማለት ነው ውዶቼ። ብራችሁን ወደ ኢትዮጵያ ልካችሁ ቤተሰብ ብታስገዙ ጥሩ ነው። ይሄ ደግሞ የወጥ ማድረጊያ ነው። ይቅርታ ያው ቪዲዮ ትንሽ በቀጥታው ስለሆነ የተቀረጸው በግድም ታረገው ያን ያህል አያሳይም ማለት ነው። ይቅርታ ጠይቃለሁ ውዶቼ እና አትሸወዱ ማለት ነው። ይች እንደምታዋት ሳፋ ናት፣ ማብኪያ ሳፋ ዳቦ ምናምን ታቦካለች። ከዛ ደግሞ ልክ በዲዛይን በምታምር እንትን ክዳን አላት ማለት ነው። ይሄው እንደምታዩት ታቦኩና በዚች ግጥም ታደርጓታላችሁ ማለት ነው። እንደምታዩት ነው። በጣም ነው ደስ የሚለው የምር ሀገራችን ሁሉ ነገር ተሻሽሎልናል። ከዚህ ምንም አይነት ነገር አትግዙ። ከኢትዮጵያ ቤተሰብ አስልካችሁ ብታስገዙ ከዚህ ምንም አይነት ትራንስፖርት አለው፣ ለታክሲ ትላላችሁ፣ ማስመዘኛ አለው። ደግሞ ከአዲስ አበባ ወደ ክፍለ ሀገር እንደዛው። ይሄ ደግሞ ባለ ሁለት አፍ ስቶፕ ነው። ሁሉ ነገር አለ፣ የሌለ ነገር የለም። እና ውዶችዬ እንደምትመለከቱት ነው ሀገራችን ሁሉ ነገር አለ። ከዚህ ምንም አይነት ከብር በቀር ምንም አይነት ሀታ እንትን ፍራሽ አለ። ይሄ የሚፈረሽ ማለት ነው። የሚፈረሽ አለ፣ የሌለ ነገር የለም። ወንበሮች አሉ፣ ቴሌቪዥን አለ፣ ሁሉ ነገር አለ ማለት ነው። ያው እንትኑን ይሄንን ምንድነው ስሙ ፍራሹን አልቀረጹልኝም እና ነው እንጂ የሌለ ነገር የለም ማለት ነው ውዶችዬ፣ እንዳትሸወዱ። ከቻላችሁ ቤተሰብ ልካችሁ አሁን በቅርብ ይሄዳሉ እያሉ ነው። እኛ ሰፈር ያላችሁ ሬማ ያላችሁ በቅርብ ይሄዳሉ እያሉ ነው። ያለውን ነገር የቀረ የቀራችሁን ያላካችሁትን ነገር ብታስገዙ የተሻለ ይመስለኛል። ግን ከዚህ የገዛ ነው የምር ያው ብዙ ቃል ገዛሁም እንጂ ብዙ እቃ ብገዛ ኖሮ በጣም ከበልቼ ነበር ማለት ነው። ግን አምስት ስድስት እቃ ከሆነም 6000 ሪያል አውጥቼ ነው። አሁን ግን 2000 ሪያል ያልሞላ ልኬ ተጠበቅኩ በላይ ነው እቃ የተገዛልኝ ማለት ነው። እንደምታዩት ምንም የሌለ ነገር የለም። የሽንኩርት መፍጫ ነሽ፣ የስጋ መፍጫ ነሽ፣ ቀድሞን የሌለ የሌለ ነገር ማለት ነው። የብፌ እቃ ነሽ፣ የቁርጥ እቃ ነሽ፣ ምንድን የሌለ ነገር የለም። እና እንደምትመለከቱት ነው በሀገራችን ላይ ሁሉ ነገር አለ፣ ሁሉ ነገር ተሻሽሏል። እንደኔ ከዚህ ምንም አይነት ነገር አትግዙ ማለት ነው። ብረት ድስት ራሱ በባለፈው 66 ብረት ድስት ነው የላኩት። እንደምታዩት እዚህ መጥቷል ማለት ነው። ወር ባልሞላው ልኬ አሁን እንደዚህ ሀገራችን ላይ መጥቶ እንደዚህ ሲታይ በጣም ደስ ይላል። ግን ያን ያህል ብዙ እቃ አይደለም የረተብኩት፣ ግን ትንሽም ብኮን ብዙ ብር ነው ያወጣሁት። እና የዛሬ ቪዲዮ ይሄን ይመስላል። Bye።